ሰላም የእግዚአብሔር ቤተሰቦች፣ እንደምን ቆያችሁ? ውድ የበእርሱ ፍቃድ ቲዩብ ተከታታዮቻችን፣ በዛሬው ጉዟችን በኢትዮጵያ እንዲሁም በዓለም ላይ አንድ ብቻ የሆነችውን ጥንታዊቷን ቤተ ክርስቲያን ብዙ ብለን ተርከን ተአምሯን ተናግረን የማንጨርስላትን ድንቅና ቅዱስ የሆነችውን ስፍራ በጥቂት ደቂቃዎች ቀንጭበን ልናቀርብላችሁ ወደናል። አብራችሁን ቆዩ። አስቀድመን እንደተናገርነው አንድ ታቦት ብቻ የተቀረጸለት አሁን ሄደን ከምንጎበኘው ውጪ በየትኛውም የዓለም ክፍል የሌለውን ባለብዙ ምስጢርና በቤተ ክርስቲያናችን ትልቅ ሕግጋትን ከቀረጹ እንዲሁም ሃይማኖተ አበውን እንደ አንድ ልብ ተናጋሪ ሆነው የመሰከሩት የሰለስቱ ምዕት ቤተ ክርስቲያንን እነሆ አብረን እንመልከት። ሰለስቱ ምዕት ስንል በ325 በኒቅያ የተካሄደው የመጀመሪያው ጉባኤ ትዝ እንደሚለን ከጥያቄዎች የማይገባ ነው። ነገር ግን ለማንሳት ያህል ኃጢአት በሌለበት ጽድቅ፣ ውሸት በሌለበት እውነት የለ እንዲሉ እኚህ 318ቱን ሊቃውንት ስማቸውን ያነሳ ነው በከሃዲው አርዮስ አማካኝነት ነው። አርዮስ የሊቢያ ተወላጅ ሲሆን የሊቀ ጳጳሱ ጴጥሮስ ደቀ መዝሙር ነበር። የሰለሞንን የጥበብ መጽሐፍ ማለትም ጥበብ ፈጠረችኝ የሚል መጽሐፉን አግኝቶ ፍልስፍናውን ጀመረ። ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ፍጡር ነው አለ። በጊዜውም የነበረው ሊቀ ጳጳስ ጴጥሮስ ከቤቱ ተኝቶ ሳለ በሕልሙ ራእይን አየ። ጌታ ተክዞ አዝኖ ልብሱ ተቀዶ ቢመለከት አንተ ሰው ማነህ? ኢየሱስ ነህን? ስለምንስ እንዲህ ተከዝክ? ቢለው ኢየሱስም እኔ ያላዘንኩ እኔ ያልተከዝኩ ማን ይዘን ልጄ ከባሕሪ አባቴ ከአብና ከባሕሪ ሕይወቴ ከመንፈስ ቅዱስ ለየኝ ብሎ መለሰለት። ጴጥሮስም ማን ብሎ ቢጠይቅ አርዮስ ብሎ መለሰለት። አርዮስ የማይመለስ ክፉ ሰው ነውና አውግዘ ለየው ብሎታል። ታሪኩንም ሳሳጥረው ጴጥሮስም እንደተባለው አወገዘው። ከእርሱም በኋላ የተሾመው ጳጳስ አኬላ ለ6 ወር ተተክቶ በነበረበት ሰዓት የአርዮስ ጓደኛ ነበርና ከውግዘቱ ፈታው። በተሾመም በመንፈቅ ተቀጸፈ። ከአኬላም በኋላ እለእስክንድሮስ ተሾመ። በኒቅያም ታላቅ ጉባኤ ተደረገ። 2348 የአህጉራት ሊቀ ጳጳስም ተሰብስበው ከሚያዝያ 21 እስከ መስከረም 21 ድረስ አርዮስን ተከራከሩት። ከዛም ሱባኤን ያዙ። ከዛ ውስጥ 318ቱ ሊቃውንት ብቻ ተገለጸላቸው። ነአምን በአሐዱ አምላክ ብለው ጸሎተ ሃይማኖትን በአንድ ቃል መሰከሩ። 2030 ጳጳሳት በውስጣቸው ምንፍቅናና የአርዮስን አስተምሮ ሰርጾባቸው ስለነበር ሳይገለጽላቸው ቀሩ። ኅዳር 9 ቀንም አርዮስን አወገዙት። ከጊዜም በኋላ አርዮስ አልካድኩም ተመልሻለሁ ብሎ ካልቀደስኩኝ አለ። ከፍሬ ቅዳሴም ሲደርስ ሆዱን አሞት አቋርጦ ሽንት ቤት ሄደ። ሆዱም ተዘርግፎ ሞተ። በአንጀቱም የሊቃውንት ስምና የውግዘት ቃላቸው ተጽፎ በ318 ቋጠሮ ተገኘ። ጉበቱም ላይ ወልድ ፍጡር ነው ተብሎ ተጽፎበት ነበር። ዛሬም የእኚህን ድንቅ ሊቃውንት ማደሪያ መሰብሰቢያ የሆነችውን በእውቀት የበሰለችውን ቤተ ክርስቲያን ለማየት ተጉዘን እዚህ ደርሰናል። በ1670 የጻድቁ የዮሐንስ ልጅ እንዲሁም የአድያም ሰገድ ኢያሱ ወንድም በነበሩት በአጼ ቴዎፍሎስ በተባሉ ንጉሥ የተተከለ ሲሆን ቦታውም የቢትወደድ ራስ ባስልዮስ ነው። በስጦታ ይሁን በሽያጭ እንደተገኘ አልታወቀም። ይህ ቦታ ጎንደር በተመሰረተች በ46ኛው ዓመት የተገነባ ነበር። እንደ ጎንደርም የመጀመሪያው አራቱ ጉባኤ ቤት የተተከለው እዚሁ ነበር። አጼ ቴዎፍሎስም ከጣና ገዳም አስነስተው ደቀ መዛሙርቱ እንዲያስተምሩላቸው ያስቀመጧቸው መምህር መምህር ዲሜጥሮስ ናቸው። ዛሬ እንደሚታየው ሳይሆን የቤተ ክርስቲያኑ ቅርጽ ከሌሎች ጎንደር ላይ ካሉ የጥንታዊ አብያተ ክርስቲያናት ቅርጽ ወጣ ያለ በመርከብ ቅርጽ የተሰራ ነበር። ለዚህም ነው ሐመረ ኖህ ሰለስቱ ምዕት ቤተ ክርስቲያን የሚባለው። በያን ጊዜ በደብሩም 760 አገልጋይና 450 መርጌታ የነበረ ሲሆን ዛሬ ላይ ግን አንድ መርጌታ መቅጠር ሳይቻል ሰዓታት እንጂ ወር በገባ ዕለታቸው በሚከበር በዘጠኝስ እንኳ በዕለቱ ማህሌት አይቆምም። የእሁድ መዝሙርም እንዲሁ አይቆምም። የጥንቱ የጉባኤና የሊቃውንት ማረፊያ ቦታ ዛሬ አንድ ሊቅ ለመቅጠር ተቸግራ የምትገኝ አንጀትን የምታላውስ ቦታ ናት። ቀደምት ነገስታት ለአብያተ ክርስቲያናት ያላቸው ፍቅር፣ ለእግዚአብሔር ያላቸው ትሕትናና መታዘዝ እጅግ ያስደንቃል። ይህስ እንደምንድን ነው ቢሉ ይህን ቤተ ክርስቲያን ያሰሩት አጼ ቴዎፍሎስ አንድ ማሳያ ናቸው። በ500 ግመል አፈርን ከላሊበላ አስጭነው ይህ የምታዩትን ስፍራ ደልድለው ነው ከዛም ወደ ግንባታ የገቡት። በግቢ ውስጥም ከሁለት ቦታ ጸበል እንደነበር ይነገራል። አንዱ በተራራ ሆቴል ጀርባ፣ አንደኛው ደግሞ የጉባኤው መምህር በሆኑት በመጋቤ ምስጢር መምህር ተሾመ ታደሰ ቤት ጀርባ ሲሆን ቤተ ክርስቲያኗን የሚጠብቋት ዘንዶች በውስጧም እንደነበሩ ይነገራል። ከመምህሩ አፍም እንደሰማነው ቅዱሳን መጥተው ቦታዋን ሲያጥኗት የጽናው ድምፅ እንደሚሰማ፣ የዕጣኑ መዓዛ እፍን ያደርጋቸው እንደነበር ምስክርነታቸውን ሰጥተዋል። የግቢውም ስፋት አሁን ካለንበት እስከ ዋናው አስፋልት ተሻግሮ ወደሚገኘው ወደ መድኃኔ ዓለም ይደርስ የነበረ ሲሆን በተተከለ በ210 ዓመት ማለትም በ1880 ጥር 15 ቀን በመሐዲስቶች ግማሽ ጎንደር ስትቃጠል የዚህ የጠላት ፍላጻ አግኝቷት ተቃጥላለች። ይህም አጼ ቴዎድሮስ በሞቱ 20 ዓመታቸው ነው። በሰዓቱም አጼ ዮሐንስ ምጽዋ ላይ ይዋጋ ነበር እና ጎንደር እንደተቃጠለች ሰምቶ በዓመቱ ከመቀሌ መጥቶ ዘምቶ መተማ ላይ ገጥሞ ከሊፍ አብዱላይ የሱዳኑን ንጉሥ ድል አድርጎ ተመለሰ። በድጋሚ በሱዳን በኩል 280 ሺህ የአረብ ጥርቅም መጣ። ነጮቹ እዛው ሱዳን ላይ ሲቀሩ ጥቁሮቹ መጥተው በሁለተኛው ዙር ወረራ እንዳልነበር አድርገዋታል። በ1881 መጋቢት 1 አጼ ዮሐንስ ሲወድቁ በሚያዝያ መጥተው ይህችን ቤተ ክርስቲያን ጨምሮ በአንካሲ እየፈነቀሉ ያፈራረሷቸው አብያተ ክርስቲያናት በጥቂቱ ሰለስቱ ምዕት፣ ኤዎስጣቴዎስ፣ አርባዕቱ እንስሳ፣ ጎንደር አዲስ ዓለም፣ መጥምቆ ዮሐንስ፣ ሩፋኤል፣ አቦ ሲሆኑ መንበረ መንግሥት መድኃኔ ዓለምና ደብረ ብርሃን ሥላሴ በነጭ ንብ አባረው ምንም ሳይነኩ አልፈዋል። በእሳት ብቻ የተቃጠሉት ደግሞ ገብርኤል፣ ግምጃ ቤት ማርያም፣ አጣጣሚ ሚካኤል፣ እልፍኝ ጊዮርጊስ፣ ቁስቋም በጥቂቱ የሚጠቀሱ ይሆናሉ። አርባዕቱ እንስሳ ቅድመ ጎንደር የተተከለ ሲሆን ሁለት ጊዜ ተቃጥላ በሦስተኛው በመብረቅ ተመትቶ እንደፈረሰ ቀረ። በ1882 ጥቅምት ጥቅምት 25 አጼ ሚኒሊክ በነገሱበት ጊዜ ጣሊያን መጥቶ ቦታውን ቢጠይቅ ቤተ ክርስቲያን ነበር፣ ነገር ግን ተቃጥሏል ቢሉት ካምፕ አደረገው። እስከ 1933 ዓመተ ምህረት ተቀምጦ ሲለቅ በ1935 የጃንሆይ የጦር ሰራዊት ቦታው ላይ ሰፈረ። በቅጽሩም እስከ 1966 ዓመተ ምህረት ድረስ እጅግ ብዙ ጽድ የነበረ ሲሆን የሚካኤል ደብር ካህናት ለዳቦ ጋጋሪዎች ይሸጧቸው ነበር። በ1967 ኃይለሥላሴ ሲወርድ ቀበሌዎች ተረከቡት። በመቀጠልም ደርግ ገባ። በጊዜውም ፈጣሪ የለም ብሎ በቁስል ላይ ቁስልን አወጀ። መለስ ብለን በቦታው የነበረውን ታሪክ ብንመለከት በአባታቸው የአርማጭሆ ሰው በእናታቸው አገረ ቁስቋም ተወላጅ የሆኑት መምህር ዶክተር አለቃ አየለ የብዙ ሊቃውንት አባት የሆኑ እድገታቸውን በአዲስ አበባ ያደረጉ የዶክተርነት ማዕረግን በ1960 ዓመት የተቀበሉ መምህር ናቸው። የኔታ አየለ የመጽሐፈ ብሉያት በግምጃ ቤት ማርያም፣ የመጽሐፈ ሐዲሳት ደግሞ በአብየ እግዚእ ሲሰጥ በቁጭት መጽሐፈ መነኮሳትና መጽሐፈ ሊቃውንትን ለማስተማር በ1948 ዓመተ ምህረት ጃንሆይን አስፈቅደው እዚሁ ደብር ላይ ቦታም ተሰጥቷቸው ማስተማር ጀመሩ። የኢትዮጵያ ጳጳሳት እንዲሁም ሊቃውንት አብዛኞቹ የተማሩት ከሳቸው ነው። ለ21 ዓመት አስተምረውም በ1969 ዓመት አርፈዋል። ከጊዜም በኋላ መጽሐፍት ቤቱ ለሁለት ተከፈለ። የኔታ መንክር የኔታ አየለ ከተቀበሩበት ነው የምቀመጠው ብለው መንበረ መንግስት መድኃኔዓለምን ያዙ። የኔታ ኃይለሥላሴ ደግሞ መጽሐፈ መነኮሳትን እያስተማሩ እዚሁ ደብር ላይ ቀጠሉ። የኔታ ኃይለሥላሴ ኤርትራዊ ስለነበሩ በ1987 ዓመተ ምህረት አልስማማ ብለው ወደ ሀገራቸው ቢሄዱ ዛሬ ላይ ይህን ሁሉ ታሪክ እንደ ታሪክ መጽሐፍ ሁሉን አቀናብረው ከያዙት የመጽሐፈ መነኮሳት መምህር የሆኑት ሊቅ አባት መጋቢ ምስጢር መምህር ተሾመ ታደሰ ተተክተው እስካሁን ድረስ አሉ። አዲሱ ምዕራፍም የተጀመረው ይህን ጊዜ ነበር። በ1991 ዓመተ ምህረት እንቅስቃሴ ተጀምሮ ለ7 ዓመት ያህል በተደረገ ሰጣ ገባና ክርክር ቦታው ተመለሰ። የግድግዳ ቱሪዝም ከተማይቱ በአብያተ ክርስቲያናት ተሞልታ እንደ አዲስ መስራት አይቻልም አይሆንም ቢሉ በወጣቶች ህብረት ቱሪዝም በሚያውቀው መልኩ ባይሆን እንኳ ስሙ እንዲነሳ ያህል በጭቃ ግድግዳም ቢሆን እንስራው ብለው ለወረዳ ፍርድ ቤት አቅርበው ተፈቅዶላቸዋል። ነገር ግን ቦታው ቢፈቀድም ስለ ቤተ ክርስቲያኑ ጥሩ ማስረጃ የሚቀመጥ document ያስፈልጋል ብለው ቀበሌዎች ቢጠይቁ የታሪክ ባላባት የሆኑት የኔታ ተሾመ ታደሰ ይህን የመሰለውን ታሪክ የቀበሌውን ኃላፊና የቢሮዎቹን ሰዎች አፍ ባስከፈተ መልኩ ተናግረው ተመዝግቦ ተቀምጧል። በሰዓቱ ቦታው ቢለቀቅም በቅድሚያ ቦታው ላይ ቀበሌው በ3ና 4 ብር የሚያከራያቸው ቤቶች ስለነበሩት ቦታውን አንለቅም እናቃጥለዋለን እንጂ በማለት ተማሪዎች ይማሩበት የነበረውን ትላልቅ የጣውላ መቀመጫዎች ሳይቀሩ በ2004 የካቲት 7 ከቀኑ 11 ሰዓት አንዲት ተከራይ ሴት እሳት አያይዛ በ30 ደቂቃ አመድ አድርገዋለች። ለማጠቃለያ ያህል የደብረ ሰላም አመረኖ ሰለስቱ ምዕት ቤተ ክርስቲያን የተተከለው በ1670 ዓመተ ምህረት ሲሆን የተከሉትም አጼ ቴዎፍሎስ ይባላሉ። አመረኖ የተባለበትም ምክንያት በኖህ መርከብ ቅርጽ ስለተቀረጸ ሲሆን ቤተ ክርስቲያኑ በኢትዮጵያ ብቸኛ የሆነ ደብር ነው። ከጎንደር ለመጀመሪያ ጊዜ የአራቱ ጉባኤ የትርጓሜ መጽሐፍ ትምህርት የተጀመረውም በዚሁ ደብር ሲሆን መምህሩም መምህር ዲሜጥሮስ ይባላሉ። 318 ደቀ መዛሙርትም የነበራቸው ሲሆን ቀለባቸውም ከንጉሥ የሚገኘው ሪም ወይም ግብር ነበር። በተጨማሪም 450 አገልጋይ መርጌቶች ነበሩ። እስከ 1703 ዓመተ ምህረት አጼ ቴዎፍሎስ እስከነበሩበት ጊዜ ችግር አልነበረም። ቤተ ክርስቲያኑም ከ1670 እስከ 1880 ዓመተ ምህረት ድረስ አገልግሎት ሲሰጥ ከቆየ በኋላ በ1880 ዓመተ ምህረት ማህዲስቶች ወይም ደርቡሾች በጥር ወር ከሱዳን በመምጣት ቤተ ክርስቲያኗን አቃጥለዋታል። ከተቃጠለም በኋላ እስከ 1928 ዓመተ ምህረት ሳይሰራ ከቆየ በኋላ ጣሊያን ካምፕ አድርጎ ለ5 ዓመት ከቆየም በኋላ በ1933 ዓመተ ምህረት ጣሊያን ሲወጣ አጼ ኃይለሥላሴ ከ1935 እስከ 1966 ዓመተ ምህረት ቤተ መንግስቱን የሚጠብቁ የጦር ሰራዊቶችን አስፍረውበት ነበር። የአራቱ ጉባኤ ቤት መጻሕፍት ደርቡሾች ቤተ ክርስቲያኑን ካቃጠሉ በኋላ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት ሲቋረጥ የጎንደር መሳፍንቶችና መኳንንቶች ጉባኤውን እንዳይቋረጥ የብሉይ ኪዳን በአብየ እግዚእ ቤተ ክርስቲያን የአዲሳት በግምጃ ቤት ማርያም እንዲነገር ብለው ጉባኤውን እስከ 1880 ሲያካሂዱ ነበር።
በ1948 ዓ.ም. ዶክተር አለቃ አየለ አለሙ መጻሕፍተ መነኮሳትና መጻሕፍተ ሊቃውንት እንደማይካሄድ ሰምተው ለንጉሠ ነገሥቱ አስፈቅደው ተመልሶ ሐመረ ኖህ የጥንተ ጉባኤ ቤት መሆኑን ስለሚያውቁ ጉባኤው ከነበረበት መቀጠል አለበት በማለት ከልዑል አስራተ ካሳ በጊዜው የነበሩት ጠቅላይ ግዛት በንጉሠ ነገሥቱ ትእዛዝ አሁን ያለውን ጉባኤ ቤት ወይም ቃጠሎ የደረሰበትን ከተቀበሉ በኋላ አራቱን ጉባኤ ማስተማር ጀመሩ። የአዲሳትና የብሉይ ኪዳን አዲስ ደሞዝ ሳያመጡ በሊቃውንት ደሞዝ፣ በመጻሕፍተ መነኮሳት ደሞዝ ያስተምሩ ነበር። ዶክተር አለቃ አየለ አለሙ ከ1948 እስከ 1969 ዓ.ም. ሲያስተምሩ ከቆዩ በኋላ ጥር 16 ቀን አርፈዋል። እስከ 2004 ዓ.ም. ጉባኤው እየተካሄደ ሳለ የካቲት 7 2004 ዓ.ም. ድንገተኛ በሆነ እሳት ተነስቶ ጉባኤ ቤቱ ተቃጥሏል። ሆኖም በአቅም እጥረት ምክንያት ሳይሰራ ከቆየ በኋላ ብፁዕ ወቅዱስ አቡነ ማትያስ የዮሐንስ ወልደ ነጎድጓድ ቤተ ክርስቲያንን ሊመርቁ ሲመጡ ከጉባኤ ቤቱ በመገኘት ጉባኤ ቤቱ ከዶክተር አለቃ አየለ አለሙ ስለተማሩ ጉባኤ ቤቱን ጎብኝተው የጉባኤ ቤቱን መሰረት ከጣሉ በኋላ ለጉባኤ ቤቱ ማስጀመሪያ 100,000 ብር ሰጥተው በዚህም የጉባኤ ቤቱ መሰረት ተጣለ።
እንቅስቃሴ ልታደርጊ ትችላለሽ። እንደዚህ በምታደርጊ ሰዓት ዓላማ ይኖር።
በዚህ ጉባኤ ቤት የተማሩ ብዙ ሊቃውንት ሲኖሩ ከእነዚህም በጥቂቱ መምህር ኃይለሥላሴ ወልደ ሚካኤል፣ አቡነ እንድርያስ፣ አቡነ ሰላማ፣ አቡነ ቶማስ፣ አቡነ በርናባስ፣ ሊቀ ሊቃውንት መንክር መኳንንት፣ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የሚጠቀሱ ናቸው።
ሴቶች ጸጉራቸውን ይከናነቡ የተባለው ምክንያት የመጀመሪያው ምክንያት ተቃራኒ ጾታዎቻቸውን እንዳያሰናክሉ የመጀመሪያው ነው። ሲሰሩም ወደ ኋላ ነው መሰራት ያለባቸው። ወደ ኋላ የሆነው ምክንያት ደግሞ ይሄ ውበታችን ኃላፊ ነው፣ ወደ ኋላ ቀሪ ነው። እኛ ግን ወደፊት ከፈጣሪያችን ጋር ተገኝተን ዋጋችንን እንቀበላለን ለማለት ነው። ጸጉር ሲሰራ ማለት ነው፣ ጸጉር የሴት ልጅ እንደ ሰርቢ ዶሮ ተፈቅዶላታል።